ጀምሮ አጠቃላይ የስራ ቀናችን 25 ቀን ነው የሰራ ነው። 25 ቀን ነው የስራ እንቅስቃሴያችን እየሰራ ነው ያለ ነው። ስለዚህ ይሄ ስራ አጠቃላይ የተፈጥሮ ሀብት እንቅስቃሴ ስራ ሲሰራ ጠቀሜታውን አጠቃላይ በመረዳት ያው ማህበረሰቡ በነባይነት ስሜት እየሰራ የሚገኝበት ሁኔታ ነው ያለ። ጠቀሜታውም ለኛም ስለሆነ እያየነውም ስለሆነ ስለዚህ በዚህ ዓመት በተለይ ከተለየ ሁሉ በርካታ ስራዎች እንዲሰሩ ተደርገዋል። አጠቃላይ የእርከን ጥራትም በተመለከተም ዘንድሮ በተሻለ መንገድ የቀበሌው ነዋሪ በደንብ የሰራንበት ሁኔታ ነው ያለ። ስለዚህ ይህን አስመልክቶ እንግዲህ ጠቀሜታው አጠቃላይ ያው እንግዲህ ይሄ የተፈጥሮ ሀብት የተፋሰስ ስራ እንቅስቃሴ አርሶ አደሩን ተጠቃሚነት ለማስፋት ስለሆነ በቀበሌያችን ሁለተኛ ተፋሰስ ያው ይሄ አዲስ ተፋሰስ ነው በዚህ ዓመት የተመረጠው። ሁለተኛው ተፋሰስ ግን አጠቃላይ ጠቀሜታው የተሻለ በመሆኑ እስካሁን የተለያዩ አርሶ አደሩ ሊጠቅሙ የሚችሉ የሳር አይነቶች ተጠቅመው ተተክለው እያንዳንዱ አርሶ አደር ባለድርሻ ሁሉ እየተጠቀመ ያለበት ሁኔታ ነው ያለ። ያን ታጠናቀን በዚህ ዓመት በ2011 ዓመተ ምህረት ማህበረሰቡ የቀበሌው ማህበረሰብ ተወያይቶ ይሄ ተጋላጭ ቦታ ነው በሚል መንገድ ይሄ ሽጋዳ የሚባለው ተፋሰስ ተመርጦ በአዲሱ ያው ይሄን እየሰራን እንገኛለን። መሬት የተሻለ ምርት የተገኘበት ሁኔታ አለ። ስለዚህ በተለይ ከከብት ንክኪ በማድረግ አፈሮች እንዳይሄዱ በተሰራው አፈሮች እዛውም እየተቀመጡ ስለሆነ አፈሮች የባይባክኑ ስለሆነ በተለይ የተፈጥሮ ሀብት ስራ የተሰራባቸው ቦታዎች የተሻለ ምርት እየተገኘባቸው ያለበት ሁኔታ ነው ያለ። ይሄን ተረድተነዋል፣ ተጠቅመነዋል። አርሶ አደር መሬቱ ከእህል ከማምረቱን በተጨማሪ የተለያዩ ጥቅሞች ለምሳሌ የተተከሉ ሳሮች እንዳልኩት ሁለተኛ ተፋሰስ ላይ አሁን በ2010 ጨርሰን ያጠናቀቅነው ተፋሰስ የተለያዩ ሳሮች ተጠቅመው ባለመሬቱ አርሶ አደር ራሱ እየተጠቀመበት ሁኔታ ነው ያለ። ከዛም አልፎ ደግሞ ወጣቶች ሳሩን እየቀነጨፉ ለማድለብ እየተጠቀሙ ያሉበት ሁኔታ ነው ያለ። ይሄን ጠቀሜታ አግኝተናል። በዚህ ምክንያት አሁን አጠቃላይ ይሄ ሽጋዳ ተፋሰስ የሚለው ብዙ በርካታ አርሶ አደር ተጠቃሚ ስለሆነ ስለዚህ እንደባለፈው ተፋሰስ በደንብ ይሄ ተጠናክሮ በአዲስ መንገድ የተለያዩ ነገሮች ከተተከሉበት ተጠቃሚ እንሆናለን። አንደኛ መሬቱ ከመጋለጥ ከአደጋ ነፃ ይሆንልናል። ስለዚህ እህል በደንብ ይበቅልልናል፣ የተሻለ ምርት እናገኛለን። ከዛም አልፎ በውስጡ የሚተከሉ ሳሮች አጠቃላይ ችግኞች ደግሞ ለተለያዩ ለከብቶቻችን የምንጠቀምበት ሁኔታ እያየነ ስለሆነ በዚህ መንገድ ተጠቃሚ የሆነበት ሁኔታ ነው ያለ። የሚባል የተሰራ አለ፣ ባርነባ የሚባል የተሰራ አለ። በተለይ ባርነባ አካባቢ ላይ ያው በርካታ ውሃዎች ፈልቀው ለመስኖ አገልግሎት እየተጠቀሙ ያሉበት ሁኔታ ነው ያለ። ስለዚህ እንዲያውም በጣም የሚገርማችሁ ሲሰራ እዛው ላይ ውሃ የፈለቀበት ሁኔታ አለ። ባርነባ አካባቢ ግድቡ ከተሰራ ባመታው ውሃ ፈልቆ የፈለቀውን ውሃ እዛ ያሉ አካባቢዎች እየተጠቀሙ ያሉበት ሁኔታ ነው ያለ። ስለዚህ የዛ አካባቢ አሁን ወደፊት ውሃ ሲያጥር ያጠረበት ነበረ፣ ውሃ የመድረቅ ባህሪ አሳይቶ ነበረ። ያነ ከከብት ንክኪ ነፃ ከመደረጉ አጠቃላይ ስራዎች ተሰርተው ከብት ንክኪ ነፃ ቢደረግ ምንጮች አጎልብተው አሁን ለመስኖ እየተጠቀሙ ያሉበት ሁኔታ ነው ያለ። የአካባቢው ሰው ደግሞ እዛ የውሃ ርቀት በጣም ርቀት ቦታ ሲሄድ የነበረበት ሁኔታ ነው ያለ። የውሃ ችግር የነበረበት ሁኔታ ነው ያለ። ከዛው ተፈጥሮ ሀብቱ መሀል ላይ በፈለቀ ውሃ የአካባቢው ማህበረሰብ ተጠቃሚ የሆነበት ሁኔታ ነው ያለ። ይሄን የተሻለ ጥቅም እያገኘን ያለንበት ሁኔታ ነው ያለ። በውሃው ብቻ አይደለም። ምክንያቱም እንዳብጠራ ቀበሌ አሁን የጠቀስኳቸው መሬቶች በተለይ ፍየል መቃብር አካባቢ ላይ ባርነባ አካባቢ የሚባሉ የሞቱ መሬቶች እህል ማብቀል የማይችሉ መሬቶች ናቸው የነበሩት። አሁን ይሄ ተከልለው ከተሰሩ በኋላ የተፈጥሮ ሀብት ስራ ከተሰራ በኋላ ግን እነዚህ ቦታዎች ለውጥ እያሳዩ አርሶ አደሩ ተጠቃሚ እየሆነ የተሻለ ምርት እየመረተም ስለሆነ በተለያዩም እንደተገለጸው የሳር የተተከሉ እንትኖችን ተጠቃሚ በመሆኑ የቀበሌው ማህበረሰብ አጠቃላይ የተፈጥሮ ሀብት ስራውን በተለይ በዚህ ዓመት በነቢያዊነት ጠቀሜታውን በመረዳት እየተንቀሳቀሰ ያለበት ሁኔታ ነው ያለ። እንደ አብጠራ ቀበሌ ጥቅል አጠቃላይ የተሰሩ ስራዎች ማህበረሰቡን እየጠቀሙና እየመገቡ ያሉበት ሁኔታ ነው ያለ።
እናመሰግናለን። እስኪ በመጨረሻ እነዚህ የተሰሩ የተፈጥሮ ሀብት ስራዎችን በቀጣይ ምንድን ነው የምታደርጉት እናንተ ማህበረሰቡን ምንድን ነው አቅዳችሁት ያለ?
መልካም። አጠቃላይ የተሰሩ የተፈጥሮ ሀብት ስራዎችን ቀጣይነታቸውን ለማስቀጠል እንደ ማህበረሰብ ውይይት ተደርጎበታል። አጠቃላይ ማህበረሰቡ ጠቀሜታውን በረዳት በነባይነት ያለምንም የበላይ አካል እንትን በራሱ ፍላጎት የነባይነቱን ተገንዝቦ ቀጣይ ራሱ በራሱ ማዕከላትን ማለትም የተፋሰስ ጽህፈት ቤቶች ተቋቁመው ጽህፈት ቤቶች ተቋቁመው ኮሚቴዎች ተቋቁመዋል። ኮሚቴዎች መርጠናል። እነዚህ ኮሚቴዎች አሁን የተወሰኑ ጽህፈት ቤት ሰርተንላቸዋል። እነዚህ ነን ራሳቸው ሁኔታቸውን እየገመገሙ ለማህበረሰቡ እያሰረጹ ለማህበረሰቡ ግንዛቤ እያስጨበጡ ቀጣይ ዘለቂነቱን ከከብት ንክኪ አድርገን የቀበሌዋን ዳር እስከ ዳር አጠቃላይ የተሰሩትን በዚህ መንገድ እናስቀጥለዋለን የሚል ነገር አለ። በዚህ ሁኔታ ማህበረሰቡን ስናወያየው ተስፋ ሰጭ ነው። ጠቀሜታው ለኛ ነው። ለምሳሌ የተገለጡትን አሁን ፍየል መቃብርና ባርነባ የሚባሉ ቦታዎች እንደ ምሳሌ እያነሳ እንደነሱ የቀሩ መሬት መሸፈን አለበት። ስለዚህ ይህንን የሚመለከተው ብቻ ሳይሆን የቀበሌ አመራር ብቻ ሳይሆን የወረዳ አመራር ሙያተኛ ከነሱም እንትን ሳይሆን ግፊት ከነሱም ሳንፈልግ ራሳችን በራሳችን ተነሳሽነት የሚጠቅመንም ስለሆነ ጥቅሙንም እየተረዳነ ስለሆነ አጠቃላይ የተሰሩ ስራዎችን በራሳችን ኮሚቴዎች ራሳችን ህገ ደንብ አውጥተን ባወፈጸም በዚህ መንገድ እናስቀጥለዋለን የሚል ተስፋ አለ በማህበረሰቡ።